ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ ታህሳስ 4 ቀን 2017 ዓ.ም የአሻም 7 ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ኢትዮጵያ ከሶማሊላንድ ጋር የደረሰችው ስምምነት አሁን ካለችበት ሁኔታ አንጻር እረፍትን የሚሰጥ መሆኑን የዓለም አቀፍ ግንኙነት ተንታኙ ለአሻም ተናገሩ። አዲስ አበባ የምታካሂደውን የኮሪደር ልማት ተከትሎ የአካል ጉዳተኞች እንቅስቃሴ መቋረጡን የአዲስ አበባ አካል ጉዳተኞች ማህበር በተለይ ለአሻም ተናገረ። የዩናይትድ ስቴትስ የብሔራዊ ደህንነት አማካሪ ጄክ ሱሊቫን እስራኤል በሶሪያ ላይ የምታደርገውን ወታደራዊ እንቅስቃሴ ራስን የመከላከል ጥበብ ነው ሲሉ እስራኤልን ተከላከሉ። ኢትዮጵያ ከሶማሊያ ጋር የደረሰችው ስምምነት አሁን ካለችበት ሁኔታ አንጻር እረፍትን የሚሰጥ መሆኑን የዓለም አቀፍ ግንኙነት ተንታኙ ለአሻም ተናገሩ። ሀገራቱ ኢትዮጵያና ሶማሊላንድ ከተፈራረሙት የወደብ ተጠቃሚነት ስምምነት በኋላ ቁርሾ ውስጥ መግባታቸው የሚታወቅ ነው። ተጨማሪ ያለን። ኢትዮጵያ ሶማሊያ ግዛቴ ናት ከምትላት ሶማሊላንድ ጋር እንደ አውሮፓውያን አቆጣጠር 2024 አዲስ ዓመት የመጀመሪያ ቀን ስምምነቱ ከተፈረመ በኋላ የሶማሊያው ፕሬዝዳንትን ጨምሮ የሀገሪቱ የመንግስት የስራ ኃላፊዎች እንዲሁም ፖለቲከኞች ሉዓላዊነታችን ተደፍሯል በማለት ስምምነቱን እንደማይቀበሉትና እንደሚቃወሙት በተደጋጋሚ ሲገልጹ ቆይተዋል። በተጨማሪም የተለያዩ ዓለም አቀፍና ክልላዊ ድርጅቶችም የሶማሊያ ሉዓላዊነት እንዲከበር መጠየቃቸው ይታወሳል። ሶማሊያ ስምምነቱን መቃወሟን ከንግግር ባለፈ ፖለቲካዊና ወታደራዊ ስምምነቶችን ከተለያዩ ሀገራት ጋር ተፈራርማለች። ከዚህ በተጨማሪም የኢትዮጵያን ዲፕሎማቶች ከሀገሯ ማባረርን ጨምሮ በአፍሪካ ሕብረት ሰላም አስከባሪ ስር የተሰማራውን የኢትዮጵያ ሰራዊት ለቀው እንዲወጡ እንደምትፈልግ ገልጻለች። በዚህም በግብጽ ወታደሮች እንዲተኩ እንደምትፈልግም አሳውቃለች። ግብጽም ከመጀመሪያ ግንኙነታቸው አንስቶ ድጋፏን አሳይታለች። ድጋፋቸውን በመስጠት የሶማሊያ ሉዓላዊነት እንዲረጋገጥ ከጠየቁት ሀገራትና ድርጅቶች በተለየ መልኩ በሀገራቱ መካከል የተፈጠረውን አለመግባባት መፍትሄ ለማግኘት ጥረት ያደረገችው ሀገር ተርኬ ናት። ተርኬ በውጭ ጉዳይ ሚኒስትሯ ሀካን ፊዳን አማካኝነት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮችን ለማስማማት ለሁለት ጊዜ ያክል ያልተሳኩ ሙከራዎችን አድርጋለች። ከነዚህ ሙከራዎች በኋላ ለሶስተኛ ዙር ለመነጋገር ቀጠሮ ቢያዝም እንኳን የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ የሶማሊያን ሉዓላዊነት እስካላከበረችና ስምምነቱን እስካላቋረጠች ድረስ ምንም አይነት ንግግር እንደማያደርጉ ተናግረው ነበር። ከነዚህ ያልተሳኩ የማስታረቅ ሙከራዎች፣ ዲፕሎማሲያዊ ወዳጆችን ለማፍራት ከተደረጉ እንቅስቃሴዎችና ከተወሰዱ እርምጃዎች በኋላ በተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶዋን አመቻችነት ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውዝግብ ለመቋጨት ቴክኒካዊ ውይይት ለማድረግ መስማማታቸው ተገልጿል። ፕሬዝዳንት ኤርዶዋን ከጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሐሰን ሼክ መሐመድ ጋር በአንካራ በተናጠል ከተነጋገሩ በኋላ የጋራ መግለጫን ሰጥተዋል። በመግለጫቸው ወቅት የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶዋን ለሁለቱም መሪዎች ምስጋናቸውን ገልጸው የውይይቱ ጅማሮ ከ8 ወራት በፊት ቢሆንም እንኳን አሁን ላይ በጥሩ ደረጃ ላይ እንደሚገኝም ተናግረዋል። አክለውም የኢትዮጵያ የባህር በር ጥያቄ ላይ ወንድሜ ሐሰን ሼክ መሐመድ አስፈላጊውን ድጋፍ ያደርጋል ብዬ አምናለሁም ብለዋል።
Somalia and Ethiopia
የሶማሊያና ኢትዮጵያ በሀገራችን ከ8 ወራት በፊት የጀመርነው የአንካራ ሂደት ውስጥ አንዳንድ አለመግባባቶችን በጋራ በመቅረፍ ሰላምን መሰረት ያደረገ አዲስ የመጀመሪያውን እርምጃ ወስደናል። በሶማሊያና በኢትዮጵያ መካከል ያለው ትብብር ዛሬ በምናቀርበው የጋራ መግለጫ ላይ ከሁለቱም ሀገራት ጠቃሚ አስተዋጽኦ ጋር ተስማምተናል።
On the basis of cooperation and peace.
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የተርኬ ፕሬዝዳንት ላደረጉት ጥረት ምስጋናቸውን አቅርበው ከኢትዮጵያ ሕዝብና መንግስት ጋር ተቀራርበው መስራት እንደሚፈልጉ ተናግረዋል።
Somalia, as has been, will remain.
ሶማሊያ ለወደፊትም ሆነ ለሚቀጥሉት ዓመታት እውነተኛ የኢትዮጵያ ወዳጅ ሆና ትቆያለች። ለዚያ ግንኙነት ህዝባችንን ተጠቃሚ ለማድረግ ሰላምና መረጋጋት ለህዝባችን ህይወት ቅድሚያ የሚሰጥበትና የጋራ እድሎችን የምናይ ነን። በራሳችን ጥቅም በጋራ ለመልማት ሶማሊያ የበኩሏን አስተዋጽኦ ታበረክታለች። እናም ከኢትዮጵያ አመራርና ከኢትዮጵያ ህዝቦች ጋር በመተባበር ሁሉንም ጉዳዮች የምንጠቀምባቸውን እድሎች ለመጠቀም ዝግጁ ነን።
To benefit the opportunities that we had in all aspects.
ጠቅላይ ሚኒስትር አብይ አህመድ በበኩላቸው ተርኬ በአፍሪካ ቀንድ ሰላም እንዲሰፍን ለምታደርገው ጥረትና ለምታሳየው ቁርጠኝነት ምስጋናቸውን አቅርበዋል። ከሶማሊያ ጋር የተደረሰው ስምምነት በጋራ መስራት የሚያስችለን እንደሚሆን አምናለሁ ሲሉም ገልጸዋል።
As neighbors, Ethiopia and Somalia have endured
እንደ ጎረቤት ኢትዮጵያና ሶማሊያ ለዘመናት የቆዩ ግንኙነቶች አላቸው። ጎረቤቶች ብቻ ሳይሆኑ እምነታቸው በደም የተሳሰረ ወንድምና እህቶች ናቸው። ኢትዮጵያውያንና ሶማሌዎች የጋራ ታሪክ፣ ቋንቋና ባህል ያላቸው ብቻ ሳይሆን አንድ ላይ ነን። የዛሬው ገንቢ ውይይት በዚህ የትብብር፣ የወዳጅነት መንፈስና እርስ በርስ ከመቃወም ይልቅ በጋራ ለመስራት ፈቃደኛ በመሆን ወደ አዲስ ጎዳና ይገፋናል ብዬ አምናለሁ።
And the willingness to work together instead of against each other.
በስምምነታቸውም ከተገለጹት ውስጥ በወዳጅነትና በመከባበር መንፈስ ልዩነቶችንና አክራሪ ጉዳዮችን በመተው በመተጋገዝ በጋራ ለመስራት፣ ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮችን ለከፈሉት መስዋዕትነት እውቅና መስጠት፣ ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁኔታ የባህር በር ተጠቃሚ መሆኗ ላይ መተማመን ላይ ተደርሷል። የምስራቅ አፍሪካ በይነ መንግስታት ልማት ድርጅት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ በሁለቱ ሀገራት መካከል ለተደረገው ስምምነት ድጋፍ እንደሚሰጡ ባወጡት መግለጫ ገልጸዋል። ለተርኪ ፕሬዝዳንት ላደረጉት አስተዋጽኦም ምስጋናቸውን አቅርበው ኢጋድ ለስምምነቱ መሳካት ድጋፍ እንደሚያደርግም አንስተዋል። ጉዳዩን አስመልክቶ ከአሻም ጋር ቆይታ ያደረጉት የዓለም አቀፍ ግንኙነት ተንታኙ ግደይ ደገፉ ስምምነቱ በዝርዝር ባይገለጽም እንኳን ከጠቅላይ ሚኒስትር አብይ አህመድ ንግግር መረዳት እንደሚቻለው ሁለቱም ሀገራት የሚሰጡትም የሚቀበሉትም መኖሩን ተናግረዋል። አክለውም ምንም እንኳን ሀገራቱ ውይይት ለማድረግና ሰላማዊ ግንኙነትን ለመፍጠር ከስምምነት ቢደርሱም ተርኬም ከሌሎች በተለየ መልኩ የአደራዳሪነት ሚናን የወሰደችው ሀገራቱም ለመነጋገር ዝግጁ እንዲሆኑ ሊያደርጓቸው ይችላሉ ያሏቸውን ሀሳቦችም አስቀምጠዋል።
እንግዲህ ይሄ በ scenario ነው ማስቀመጥ የሚችለው እንጂ ትክክለኛ ምክንያቱ ይሄ ነው ማለት አንችልም። ሁለተኛ ደግሞ በዝርዝር አልተገለጸም። መጀመሪያ scenario መሆን የሚችለው የኢጋድ አባል ሀገራት እንደመሆናቸው መጠን ማንኛውም ልዩነቶች በሰላማዊ መንገድ ለመፍታት ወደ ጦርነት መግባት አያስፈልግም። ሁለተኛው ኤርዶጋን የኔቶ አባል ነው። ተጽዕኖውም ከባድ ነው፣ ቀላል አይደለም። Undermine የምታደርገው አይደለም። በዚህ በ Horn of Africa ደግሞ የእሱ presence በኢትዮጵያም በሶማሊያም አለ። በሁለቱ መካከል ሰላም መኖር ለራሱ ጥቅምም ነው። ሰላማዊ መሆኑ በአካባቢው ለማንኛውም ኢንቨስትመንትም ሆነ ለማንኛውም እንቅስቃሴ ለማስፋፋት ያሉትን ለመጠበቅ I think ተገቢ ይመስለኛል። ሶስተኛው ትራምፕ መምጣት ነው። የትራምፕ መምጣት ጦርነትን የሚያስተናግድ አይደለም። ሁለተኛ fact on the ground ያለው የሶማሊላንድ እስካሁን ድረስ ሰላማዊ በሆነ መልክ በቅርብ ቀን ያካሄደችው ምርጫ ደግሞ እንኳን ደስ አላችሁ አይነት ሰላምታ ተላልፎ ማነው መልእክት ተላልፈዋል። ያ recognize ሊያደርጓትም ይችላሉ የሚባል አለ። ይህን ስሜት ከአሁኑ ለማቀዝቀዝ ይፈለግ ይሆናል። በመጨረሻ መቀበለው በሶማሊያ ላይ ያለው ነባራዊ ሁኔታ ነው። የኢትዮጵያ ኃይል እዚህ አለ። ያ መንግስት ካልፈለገ በስተቀር ሶማሊያ መንግስት ሊቆጣጠረው ሊያባረውም የሚችልበት ሁኔታ ያለ አይመስለኝም። ምክንያቱም ኢትዮጵያ ውስጣዊ ችግሯ ምንም እንኳ ለጊዜው ትንሽ ቢያዳክማትም አንድ የምስራቅ አፍሪካ የፖለቲካ hub ነች፣ center ነች። Gravity ዋ high ነው፣ impact ቷ high ነው። ስለዚህ ከኢትዮጵያ ጋር መጣላቱ ተገቢ አይመስለኝም ብዬ አስባለሁ።
በተጨማሪም በስምምነቱ መሰረት ኢትዮጵያ የባህር በር የምታገኝበት መንገድ የሚመቻች ሊሆን እንደሚችልና ይህም ግን በባለቤትነት ከምታስተዳድረው ይልቅ መጠቀም የምትችልበትን በረጅም ጊዜ ስምምነት ሊሆን እንደሚችል ተናግረዋል። ስምምነቱ ላይ ሌላው የተጠቀሰው የሶማሊያ ሉዓላዊነት እንዲከበር የሚለው ሀሳብ ከአፍሪካ ህብረት ቻርተር ጋር አብሮ የሚሄድና የሚያከብር መሆኑንም ጨምረው ገልጸዋል።
Access to the sea ኢትዮጵያ የምታገኝበት ሁኔታ ያለ ይመስለኛል። ይሄ access to the sea የራሷ own የምታደርገው ነው ወይስ service የምታገኝ? በእኔ እይታ service የምታገኝበት ይመስለኛል። ግን ያ service ረጅም የሆነ contractual agreement የምትገባበት ይመስለኛል። ማንም ተነስቶ ሊነጥቃት የማይችልበት ሁኔታ ይመስለኛል። በተረፈ ግን አንዱ የሆነ ቦታ ላይ ያየሁት ኢትዮጵያ የሶማሊያን territorial integrity ታከብራለች ነው የሚለው። ያ ማለት ደግሞ ከአፍሪካ ዩኒየን አንጻርም ከሌሎች ሀገሮችም አንጻርም እይታ አብሮ የሚሄድ ማለት ነው። ስለዚህ የሶማሌላንድ recognize ማድረግ ማለት እኮ ፖለቲካ እይታ ስታየው የአፍሪካ ዩኒየንን ቻርተርን መጣስ ነው። ምክንያቱም አንድ አባል ሀገር headquarter host የምታደርግ የራሷ እንደዚህ አይነት bold action መውሰድ አትችልም። ሶማሊያ ሶማሌላንድ recognize ብታደርግ ግን ማድረግ ትችላለች። እስካሁን ድረስ ሶማሌላንድ ማንም recognize አላደረጋትም። ኢትዮጵያ ተነስታ አረጋለሁ ብትል ትንሽ በሷ ላይ የሚመጣው ተጽዕኖ ከባድ ነው የሚሆነው።
በመጨረሻም በቀጣናው የሚገኙ ሀገራት ከሚያደርጉት የከበባ እንቅስቃሴ አንጻር በጊዜያዊነትም ቢሆን የተሻለውና ውጤታማው እርምጃ መሆኑን አንስተዋል።
ኢትዮጵያን encircle ከማድረግ ፍላጎት አንጻር የግብፅንም ጭምር ስታየው ኢትዮጵያ አንድን ወደ አልሆነ ካምፕ ገባለሁ ብላ የነበረችን መመለስ በጣም ዲፕሎማሲያዊ ውጤታማነት ነው። ሊሞት ነው አይባልም፣ ግን ያለ አንድ እድል ነው። አንድ እድል እንዳለ ነው። ሌላው ቀደም የተናገርኩት የግብጽ behavior ነው። የግብጽ behavior ም የማስፈራራት ሁኔታ ይቀንሳል። እረፍት የሚሰጥ ነገር ነው። መጠነኛ እረፍት የሚሰጥ ነው። የምትዘናጋበት አይደለም፣ ግን መጠነኛ እረፍት የሚሰጥበት ነው። ምክንያቱም ከሶማሊያ ከዚህ በኋላ ጦርነት አታስብም፣ physical ጦርነት አታስብም።
ለዚህ ስምምነት መሳካት ከየካቲት 2025 መጨረሻ በፊት የ technical ድርድር ለመጀመር ወስኗል። ይህም በቱርክ አመቻችነት የሚደረግ ሲሆን በ4 ወራት ውስጥ ተጠናቆ ስምምነት ይፈረማል ተብሎ ይጠበቃል። አዲስ አበባ የምታካሂደውን የኮሪደር ልማት ግንባታ ተከትሎ የአካል ጉዳተኞች እንቅስቃሴ መቋረጡን የአዲስ አበባ አካል ጉዳተኞች ማህበር ለአሻም ተናገረ። የማህበሩ ፕሬዝዳንት ገለታው ሙሉ ከአሻም ጋር በነበራቸው ቆይታ በግንባታ ሂደቱ ተከፋፍቶ ከሚተዉ ቱቦዎችና ፍርስራሾች የተነሳ አካል ጉዳተኞች ለተለያዩ ጉዳቶች ተዳርገዋል ብለዋል። መሰረት ነቃ።
የአዲስ አበባ አካል ጉዳተኞች ማህበር ፕሬዝደንት ገለታው ሙሉ ካሻም ጋር ባደረጉት ቆይታ በመዲናዋ የሚገኙ አካል ጉዳተኞችን በሚመለከት አሁናዊ ማብራሪያቸውን ሰጥተዋል። ፕሬዝደንቱ በሰጡት ማብራሪያ መዲናዋ የምታካሄደውን የኮሪደር ልማት ግንባታ ተከትሎ አካል ጉዳተኛው ሙሉ ለሙሉ ሲሉ በገለጹት ደረጃ የመንቀሳቀስ ነጻነቱ ተገድቧል ብለዋል። በመዲናዋ የሚካሄደውን የመንገድ ዳር ልማት ተከትሎ በግንባታ ሂደቱ የመንገድ ዳር ቱቦዎች ተከፍተው እንደሚገኙ የሚናገሩት የማህበሩ ፕሬዝደንት ፍርስራሾችም መንገድ ዳር በመደረጋቸው የአካል ጉዳተኛውን እንቅስቃሴ አቅበዋል በማለት ላሻም ተናግረዋል።
አሁን ደግሞ ይሄ በኮሪደር ልማቱ ምክንያት በቀጥታም በተዘዋዋሪም እየተጎዱ የሚገኙ አባሎቻችን አሉ። በቀጥታ የሚባለው ምንድን ነው? ራሱ የንግድ ቦታቸው ሊሆን ይችላል፣ ቤት ሊሆን ይችላል፣ የሚፈርስባቸው አሉ። በቀጥታ ተጎጂ የሚሆኑ። ተዘዋዋሪ ደግሞ ተጠቃሚ፣ ለምሳሌ መንገዶቹ ኮሪደር ልማቱ ሲሰራ በጣም ፍርስራሹ ቱቦ ተቆፋፍሮ አይከደንም፣ ያልሆኑ ፍርስራሽ ነገሮች መንገድ ላይ በመደረጋቸው ምክንያት አካል ጉዳተኛ ሙሉ በሙሉ የመንቀሳቀስ ነጻነቱ ተገድቦ ነው። ድሮም ቢሆን ያለው መንገድ እንደሚታወቅ ነው ምቹ አለመሆኑ። አሁን ይሄ ሲጨመር ደግሞ እጅግ በጣም አስቸጋሪና አማራጭ እንደው ለጊዜያዊ እርግጥ ልማቱን እየተቃወምን አይደለም፣ የግድ ነው።
በመዲናዋ እየተሳለጠ የሚገኘውን ልማት እንደማይቃወሙት አስቀድመው የገለጡት ፕሬዝደንቱ ግንባታዎቹ ሲጠናቀቁም ለአካል ጉዳተኛው ምቹ ሁኔታን ሊፈጥሩ እንደሚችሉ ተናግረዋል። ይሁንና የሚመለከተው አካል የመንገድ ዳር ግንባታዎች በሚሰራበት ጊዜ አማራጭ ጊዜያዊ መፍትሄ እንዲያፈላለግ ባሻም በኩል ጠይቀዋል። በመንገድ ዳር ግንባታ ሂደቱ ለአካል ጉዳተኛ እንቅስቃሴ አስቸጋሪ የሆኑ አካባቢዎችን ለይቶ የሚናገሩት የስራ ኃላፊው በተለይ 4 ኪሎ አካባቢ የአካል ጉዳተኛው ፈጽሞ መንቀሳቀስ አይችልም ባይ ናቸው።
ያው ኋላ ላይ ውጤቱ ላይ አንዳንድ መንገዶች የተወሰኑ በፊት ከነበረው የተሻለ የተደራሽነት ሁኔታዎች ቢኖሩም እሱም ቢሆን ሙሉ ለሙሉ ነው እያልን አይደለም። ይሄ ለአይነ ስውራን መንቀሳቀሻው ዝም ብሎ ላይ ስሙላ የተደረገ ነው ከለሩ እንጂ ስታንዳርዱን ጠብቆ በደንብ ምልክቱ ጎልቶ ሊታይና አቅጣጫ ሊጠቁም በሚችል ደረጃ እንትን ያለ አይደለም። ለዊልቸር ተጠቃሚዎች በፈለጉበት የሚዞሩበት፣ ወደ እግረኛ መንገድ የሚገቡበት፣ ከእግረኛ መንገድ ወጥተው የሚሻገሩበት point ቦታም ገና ብዙ ይቀራል። ይህም ታሳቢ እየተደረጉ አይደለም። አልፎ አልፎ የሚታዩ ጥሩ ነገሮች ከመኖራቸው በዘለለ
ከዚሁ ጋር በተያያዘ የአካል ጉዳተኛው የመንቀሳቀስ ሁኔታም ተገድቦ ዕለታዊ ክንዋኔውን ለማከናወን መቸገሩን አስረድተዋል። ካለበት አካላዊ ጉዳት ባሻገር ለተጨማሪ ጉዳት እየተዳረገ መሆኑን አያይዘው አብራርተዋል። በመሆኑም የሚመለከተው የመንግስት አካል መረጃ ከመስጠት ጀምሮ ማንኛውንም ጊዜያዊ መፍትሄ መስጠት እንደሚገባው አስገንዝበዋል።
ማንኛውንም አገልግሎት እንኳ መጠየቅ የማይችልበት፣ ወደ አገልግሎት ሰጪ ተቋማት መግባት መውጣት የማይችልበት ሁኔታ አለና እንደው ጊዜያዊ እንኳ መፍትሄ ታሳቢ ማድረግ ይቻል ነበር። At least ወደ መግቢያ መውጫቸው ላይ እንደዚህ ምቹ የማድረግ፣ በጊዜያዊነት መረጃ የመስጠት፣ ቀድሞ የአካባቢ እንደዚህ እንደሆነ ለአደጋ ተጋላጭ መሆኑን እንኳ መረጃ ማወቅ የምንችልበት እድል የለም። የድሮ ሰላማዊ መንገድ ነው ብሎ አንድ አይነ ስውር ብቻውን ሲንቀሳቀስ እጅግ ጥልቅ በሆነ ጉድጓድ ውስጥ የሚገባበት አደጋ ለተጨማሪ አደጋ ጉዳት የሚጋለጥበት ሁኔታ ነው።
በሌላ በኩል ከአሁን ቀደም በመዲናዋ የሚካሄደውን የመንገድ ዳር ልማት ተከትሎ የስራ ቦታቸው የፈረሰባቸው የማህበራቸው አባላት ትክ የስራ ቦታ እስካሁን ድረስ እንዳልተሰጣቸው አስታውሰው ተናግረዋል። በግለሰብ ደረጃ በየአካባቢው የመስሪያ ቦታ እንዲያገኙ የተደረጉ አባላቶች መኖራቸውን ያልደበቁት የስራ ኃላፊው በእርግጥም አፋጣኝ ምላሽ ተሰጥቷል ለማለት የሚያስደፍር አይደለም ባይ ናቸው።
ሙሉ ለሙሉ ምላሽ አልተሰጠም። አንዳንዶቹ በግለሰብ ደረጃ እንግዲህ በማህበራት ተደራጅተው የሚሰሩ ነበሩ በአብዛኛው። አሁን አንዳንዶቹ ግን በግለሰብ ደረጃ በየአካባቢው ሼድ የመስሪያ ቦታ እንዲያገኙ የማድረግ እንቅስቃሴ አለ። ግን ችግሩ ከተፈጠረበት ጊዜ ርቀት አንጻር ይህም ቢሆን አፋጣኝ ምላሽ ተሰጥቶታል ማለት እንቸገራለን። ይህም ሆኖ ደግሞ ሙሉ ለሙሉ ሁሉንም የመስሪያ ቦታ የንግድ ቦታ የፈረሰባቸውን አካል ጉዳተኞች ታሳቢ ያደረገ ምላሽ አይደለም እየተሰጠ ያለው። እርግጥ ሙሉ ለሙሉ ደግሞ ድፍን ያለ ነው ማለት አይቻልም።
በመጨረሻም የአዲስ አበባ አካል ጉዳተኞች ማህበር ፕሬዝደንት ገለታው ሙሉ ካሻም ጋር በነበራቸው ቆይታ በመዲናዋ የሚካሄደውን የመንገድ ዳር ልማት ግንባታ ተከትሎ የተከፈቱ ቱቦዎች ፍርስራሾች በአካል ጉዳተኛው ላይ የከፋ ጉዳት እንዳያደርሱ የመዲናዋ ማህበረሰብ ማህበራዊ ኃላፊነቱን መወጣት እንደሚገባው አስገንዝበዋል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜናዎች አለፍን። የዩናይትድ ስቴትስ የብሔራዊ ደህንነት አማካሪ ጄክ ሱሊቫን እስራኤል በሶሪያ ላይ የምታደርገው ወታደራዊ እንቅስቃሴ ራስን የመከላከል ጥበብ ነው ሲሉ እስራኤልን ተከላከሉ። እርሳቸው ይህንን ቢሉም ፈረንሳይና የተባበሩት አረብ ኤምሬቶችን ጨምሮ ሌሎች ሀገራት እስራኤል ወደ ተከለለው ቀጠና መግባቷን አውግዘዋል። ናትናኤል በላይነህ።
ሶሪያን 24 ዓመታት መርተው ባልጠበቁት ሁኔታ መንግስታቸው እንዳልነበር የሆነው የ59 ዓመቱ በሽር አልአሳድ ሀገራቸውን ጥለው ቤተሰቦቻቸውን ሰብስበው ከኮበለሉ ሳምንት ሆኗቸዋል። እስራኤል ደግሞ አጋጣሚውን ተጠቅማ በሶሪያ ላይ የአየር ጥቃት መፈጸሟን ተያይዘዋለች። ከዚህ ቀደም አሜሪካ በውጭ ጉዳይ ሚኒስትሯ ቃል አቀባይ ማቲው ሚለር በሽር አልአሳድን ካስወገደው አካል ጋር እነጋገራለሁ ማለቷ ይታወሳል። ታዲያ አሁን ላይ አሜሪካ ቃሏን የበላች ትመስላለች። ለምን ካሉ ዛሬ ላይ በብሔራዊ ደህንነት አማካሪዋ ጄክ ሱሊቫን በኩል ከሶሪያው ፕሬዝዳንት በሽር አልአሳድ ውድቀት ጀምሮ እስራኤል በሶሪያ ውስጥ የምታደርገውን እንቅስቃሴ በመከላከል በደህንነቷ ላይ ከሚደርሱ አደጋዎች ራሷን የመከላከል መብት አላት የሚል መልእክት አስተላልፋለች። ለመሆኑ አሜሪካ በሽር አልአሳድን ካስወገደው ቡድን ጋር መነጋገር ከፈለገች አሁን ላይ ይህን መልእክት ማስተላለፍ መፈለጓ ለምን አስፈለጋት የሚሉ ጥያቄዎችን አስነስቷል። ምክንያቱም ንግግር ለማድረግ እንቅስቃሴ ጀምረናል፣ ውጭ ጉዳይ ሚኒስትሩ ራሳቸው ሶሪያ ውስጥ ተጽዕኖ ካላቸው ሀገራት ጋር ተነጋግረዋል፣ ይህንንም እንቀጥልበታለን እያለች በተናገረችበት አፏ አሁን ደግሞ እስራኤልን ደግፋ ብቅ ማለቷ እንዳልወደዱላት ተንታኞች እየገለጹ ይገኛሉ። በሳምንቱ መጨረሻ ላይ የአሳድ መንግስት አስደንጋጭ ውድቀት በኋላ እስራኤል ወታደሮቿን በሶሪያ መካከል ባሉት የጎላን ኮረብቶች በማንቀሳቀስ ብሎም በመቶዎች የሚቆጠሩ የአየር ድብደባዎችን በመፈጸም የሶሪያን የኬሚካል ጦር መሳሪያዎች አውድሜያለሁ ብላለች።
This is a fluid situation, fast moving. I would submit that everyone in this room
ይህ አስቸኳይ ሁኔታ ነው። እዚህ ያለነው ሁላችንም ከወር በፊት አሳድ ይወድቃል ብለን አላሰብንም። ስለዚህ በዛ ፍጥነት ነው ነገሮች እየሄዱ የሚገኙት። እስራኤል እያየችው ደግሞ ፈጣን ስጋት ነው። ለብዙ ጊዜ የቆየ አገዛዝ አጠገቡ ነበር። ያ ሲወድቅ ደግሞ ክፍተቱን ከሚጠቀም ሌላ ስጋት ክፍተቱን በመሙላት እስራኤል የተከላከለችው። ይህ ደግሞ ከዩናይትድ ስቴትስ እይታ ምክንያታዊና ከእስራኤል ራስን ከመከላከል መብት ጋር የሚስማማ ነው።
From the United States' perspective is logical and consistent with Israel's right to self-defense.
አሳድ ከሶሪያ በፈረጠጡ ማግስት የእስራኤል ጀቶች፣ ሚሳኤሎች የሶሪያ በርካታ የጦር መሳሪያ ማከማቻ ቦታዎችን የመቱት እነዚህ ሁሉ የጦር መሳሪያዎች በተቃዋሚዎች እጅ እንዳይወድቁ በማሰብ ነው ተብሏል። ሱሊቫን በሶሪያ ያለው ሁኔታ በዚህ ቀጠና ሊፈጠር የሚችለውን ስብራት ጨምሮ የተለያዩ አደጋዎችን ሊያቀርብ እንደሚችል ተናግረዋል። አክለውም የኃይል ክፍተት ለአሸባሪዎች እድል የሚሰጥና በደማስቆ ያለው አዲሱ ኃይል እስራኤልን ጨምሮ ለሌሎች ጎረቤት ሀገራት ጠላት ሊሆን ይችላል ነው ያሉት። ፈረንሳይና የተባበሩት አረብ ኤምሬትሶችን ጨምሮ ሌሎች ሀገራት እስራኤል ወደ ተከለለው ቀጠና መግባቷን ያወገዙ ሲሆን ሱሊቫን ግን ዩናይትድ ስቴትስ እርምጃው ጊዜያዊ እንደሚሆን ነው የምታስበው ብለዋል። እስራኤል ደማስቆን በመመልከት ወደ መከላከያ ቀጠና መግባቷና የሄርሞን ተራራ ስትራቴጂካዊ ቦታዎችን መያዟ ደህንነቷን ለማረጋገጥና ጊዜያዊና ውስን እርምጃዎች እንደሆነ አረጋግጣለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሳድ መንግስት መፍረስ ማለት እንደ አውሮፓውያን አቆጣጠር በ1973 የአረብና የእስራኤል ጦርነት ማብቃትን ተከትሎ ቀጠና የፈረመውን ስምምነት ለማስፈጸም የሚያስችል ምንም አይነት ኃይል ስላልነበረ ነው እስራኤል እርምጃውን የወሰደችው ብለዋል። ከቤንያሚን ኔታንያሁ ጋር እስራኤል በመገኘት የተወያዩት ጄክ ሱሊቫን በጋዛ የሚገኙ የታገቱ ሰዎች እንዲለቀቁ ጫና ሲያደርጉ ተስተውለዋል።
Do you believe the ceasefire in Lebanon has generated a different context?
በሊባኖስ ላይ የተደረገው የተኩስ አቁም የተለየ ነገር እንደፈጠረ አስባለሁ። ለዛ ልዩነት ደግሞ የኢራን አጋር የሆነው የሶሪያ መንግስት መውደቅና እስራኤል በጋዛ ሐማስ ላይ እያደረሰች ያለችው ወታደራዊ ጫና ጥልቅ አስተዋጽኦ አድርጓል።
Israel's military progress against Hamas's infrastructure, formations, and senior leaders has contributed to that context.
ሱሊቫን እነዚያ ታጋቾች ወደ ቤታቸው ለማምጣት የሚጀመሩትን ጥረቶች ለማራመድ ወደ ኳታርና ግብጽ ለመጓዝ ማቀዳቸውንም ተናግረዋል። ዝርዝር ዘገባውን ስናዘጋጅ ሮይተርስ፣ ዘ ጀሩሳሌም ፖስትና እስራኤል ታይምስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ኢትዮጵያ ከሶማሊላንድ ጋር የደረሰችው ስምምነት አሁን ካለችበት ሁኔታ አንጻር እረፍትን የሚሰጥ መሆኑን የዓለም አቀፍ ግንኙነት ተንታኙ ለአሻም ተናገሩ። አዲስ አበባ የምታካሂደውን የኮሪደር ልማት ተከትሎ የአካል ጉዳተኞች እንቅስቃሴ መቋረጡን የአዲስ አበባ አካል ጉዳተኞች ማህበር በተለይ ለአሻም ተናገረ። የዩናይትድ ስቴትስ የብሔራዊ ደህንነት አማካሪ ጄክ ሱሊቫን እስራኤል በሶሪያ ላይ የምታደርገውን ወታደራዊ እንቅስቃሴ ራስን የመከላከል ጥበብ ነው ሲሉ እስራኤልን ተከላከሉ። የዛሬ አርብ ታህሳስ 4 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰግንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።